ጤና ይስጥልን የቻናላችን ተከታታዮች፣ አሁናዊ ሶስት መረጃዎችን ይዘንላችሁ ቀርበናል። ከኛ ጋር ከቆያችሁ በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት መቅረቡን መረጃ ያገኛሉ። ጃፓኗን ወድጄ በሚል እውነተኛ ታሪካቸው የተዘፈነላቸውና የባለብዙ ታሪክ ባለቤት የሆኑት አርቲስት 50 አለቃ ሸዋንዳኝ ወልደየስ ማረፋቸውን የተመለከተ መረጃ ይዘናል። ባንዴ 9 ሆኖ በመወለድ የመጀመሪያ የሆኑት ልጆች አንደኛ ዓመት ማክበራቸውን የተመለከተ መረጃም አለን። ከመረጃዎቹ ጋር ቆይታ አድርጎ የፍሬ ሾው ዩቲዩብ ቻናልን subscribe በማድረግ የቻናላችን ቤተሰብ እንዲሆኑ በአክብሮት እንጋብዛለን። በኢድ አልፈጥር በዓል ላይ የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል ፍርድ ቤት ቀረበ። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ ከትናንት በስቲያ ሰኞ በአዲስ አበባ በተከበረው የኢድ አልፈጥር በዓል ላይ በመስቀል አደባባይ የሰማዕታት መታሰቢያ ሙዚየም አካባቢ ከፈነዳው የአድማ በታኝ የጭስ ቦምብ ጋር ተያይዞ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ሚያዝያ 26 ቀን 2014 ረፋድ ላይ ቀርቧል። መርማሪ ፖሊስ ኮንስታብል አምቡላ ኦቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀልን የመከላከል ምደባ ላይ ያለ የታጠቀው አድማ በታኝ የጭስ ቦምብን በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለው መርማሪው፣ በዚህ በተፈጠረ ሁከትና ብጥብጥ በመንግስትና በግለሰብ ንብረት ላይ ጉዳት መድረሱንም አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳቱ ወንጀል ለተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው መርማሪው ፍርድ ቤቱን ጠይቋል። ተጠርጣሪው ኮንስታብል አምቡላ ኦቴ በበኩሉም በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፋት በውስጥ ያልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎቱ አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊት 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጪ ሌላ ክፋት በውስጤ የለም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን የፈቀደ ሲሆን ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። መረጃው የታሪክ አዱኛ ነው። ጃፓኗን ወድጄ በሚል እውነተኛ ታሪካቸው የተዘፈነላቸውና የባለብዙ ታሪክ ባለቤቱ አርቲስት 50 አለቃ ሸዋንዳኝ ወልደየስ ከዚህ ዓለም በሞት ተለዩ። አርቲስት 50 አለቃ ሸዋንዳኝ ወልደየስ ብሩ በሰሜን ሸዋ ቡልጋ አውራጃ በ1926 ነው የተወለዱት። ከዚያም ወደ አዲስ አበባ በመምጣት እድገታቸውና የልጅነት ጊዜያቸውን ያሳለፉት ላምበረት ሾላ አካባቢ ነበር። በኋላም በ1940 ዓ.ም የክብር ዘበኛ ሰራዊትን ተቀላቅለዋል። ከ2 ዓመት ቆይታ በኋላ በ1942 ዓ.ም የአንደኛው ቃኘው ዘማች ሆነው እንዲሁም በ1944 ዓ.ም በሶስተኛው የቃኘው ዘመቻ ሁለት ጊዜ ወደ ኮሪያ ዘምተዋል። ወደ ሀገራቸው ከተመለሱ በኋላም በክብር ዘበኛ ሙዚቃ ኦርኬስትራ ውስጥ ተቀጥረው እያገለገሉ እያለ በ1954 ዓ.ም ከወይዘሮ የሽመቤት ወልደ ማርያም ጋር ጋብቻ መስርተው 8 ወንዶችና 3 ሴቶች በድምሩ 11 ልጆችን አፍርተዋል። 14 የልጅ ልጆችን አይተዋል። በ1974 ከክብር ዘበኛ ሙዚቃ ኦርኬስትራ ጡረታ ከወጡ በኋላም በግላቸው የራሳቸውን ስራ እየሰሩ ህይወታቸውን ሲመሩ ቆይተዋል። አርቲስት 50 አለቃ ሸዋንዳኝ ሩቅ ምስራቅ በነበሩበት ወቅት ከአንዲት ጃፓናዊት ጋር ጓደኝነት መስርተው ነበርና ወደ ሀገር ቤት ሲመለሱ እውነተኛ ታሪካቸውን ሩቅ ምስራቅ ሳለሁ ጃፓኗን ወድጄ የሚለውን ግጥም ራሳቸው ዜማውን ደግሞ ከሌሎች ጋር በትብብር አሰናድተው ክቡር አርቲስት ጥላሁን ገሰሰ በአማረ ሁኔታ እንደተጫወተው ልጃቸው ኢየሩሳሌም ሸዋንዳኝ ተናግሯል። ከዚህ በተጨማሪም በክቡር ጥላሁን ገሰሰ የተዜመው ስትሄድ ስከተላት አርቲስት 50 አለቃ ሸዋንዳኝ ካሁኑ ባለቤታቸውና ከልጆቻቸው እናት ጋር የነበረውን ሁኔታ የገለጹበት ግጥማቸው እንደሆነም ልጃቸው ኢየሩሳሌም ተናግረዋል። እንዲሁም ለብዙነሽ እንዲህ ነው ጋብቻ፣ ለጋሽ ማህሙድ ደግሞ ፍቅር በዘበዘኝ የሚሉ ግጥሞችን ሰርተዋል። ክቡር አርቲስት ጥላሁን ገሰሰ ጃፓኗን ወድጄ በሚል የዘፈነላቸው አርቲስት 50 አለቃ ሸዋንዳኝ ወልደየስ ብሩ በተወለዱ በ88 ዓመታቸው ሚያዝያ 26 ቀን 2014 ዓ.ም ከምሽቱ 3 ሰዓት አካባቢ ሕይወታቸው ማለፉንና ቀብራቸውን በአዲስ አበባ የካ ሚካኤል እንደሚፈጸም ልጃቸው ኢየሩሳሌም ሸዋንዳኝ ገልጿል። መረጃው የኢትዮ ኤፍኤም ነው።
በአንዴ ዘጠኝ ሆኖ በመወለድ የመጀመሪያ የሆኑት ልጆች አንደኛ ዓመታቸውን አከበሩ። በአንዴ በመውለድ በዓለም ብቸኛ የሆኑት ዘጠኝ ልጆች አንደኛ ዓመታቸውን እንዳከበሩና መልካም ጤና ላይ እንደሚገኙ አባታቸው ገልጿል። በአንድ ጊዜ የተወለዱ ዘጠኝ ልጆች መዳህ እንደጀመሩ በማሊ መከላከያ ውስጥ የሚሰራው አባታቸው አቡበክር አርቢ ተናግሯል። ከልጆቹ መካከል አንዳንዶቹ መቀመጥ እንደጀመሩና የተወሰኑት ደግሞ በድጋፍ እንደሚራመዱም ገልጿል። ልጆቹ በተወለዱበት የሞሮኮ ሆስፒታል ክትትል እየተደረገላቸው ይገኛል። የ26 ዓመቷ እናታቸው ሀሊማ ሲሴ በጥሩ ጤንነት ላይ ናት ሲልም አባትየው ተናግሯል። ቀላል አይደለም፣ አድካሚ ቢሆንም ልጆቻችን ተደርድረው ስናይ ልፋቱን እንረሳዋለን ብሏል አቡበክር ለቢቢሲ ሲናገር። ጥንዶቹ ሳውዳ የተባለች የ3 ዓመት ልጅ አለቻቸው። የልጆቹ ልደት ጥቂት ሰዎችና ነርሶች በተገኙበት እንደሚያከብሩም ገልጸዋል። አንደኛ ዓመት ልደት ልዩ ነው፣ ይህንን ጊዜ አንረሳውም ሲል ተናግሯል አባትየው። ልጆቹ በአንድ ጊዜ የተወለዱና በሕይወት የቆዩ ብዙ ህጻናት ተብለው በዓለም የድንቃድንቅ መዝገብ ጊነስ ተመዝግበዋል። እናትየዋ ልጆቹን ከመውለዷ በፊት ለተሻለ ሕክምና በማሊ መንግስት ወደ ሞሮኮ እንድትሄድ መወሰኑ ይታወቃል። ከአራት በላይ ልጆችን በአንዴ መውለድ ከወሊድ ጋር ለተያያዘ እክል ሊያጋልጥ ይችላል። ጽንስ ማቋረጥ በሚፈቀድባቸው አንዳንድ ሀገራት ከአራት በላይ ልጆች ሲጸነሱ እንዲቋረጥ ይመከራል። ቤተሰቡ በአሁኑ ወቅት ልጆቹ በተወለዱበት ሆስፒታል ውስጥ ለመኖሪያነት በተዘጋጀ አፓርትመንት ውስጥ ይኖራሉ። ነርሶቹ ልጆቹን በመንከባከብ እናታቸውን እንደሚያግዙም ተናግረዋል። ልጆቹ ቀንና ሌሊት ምን መመገብ እንዳለባቸው በሐኪሞች መርህ ወጥቷል። ልጆቹ አምስት ሴቶችና አራት ወንዶች ሲሆኑ በ30ኛ ሳምንታቸው ነበር የተወለዱት። የአይን ቦርጃ ክሊኒክ medical ዳይሬክተር ፕሮፌሰር ዮሴፍ አልአይ እንደተናገሩት ክብደታቸው ከ500 ግራም እስከ 1 ኪሎ ግራም ነበረ። ወንዶቹ ልጆች ሞሐመድ፣ ኦማር፣ ኤልሃጂ፣ ባህ ይባላሉ። ሴቶቹ ደግሞ ካዲዳ፣ ፋጡማ፣ ሀዋ፣ አዳማና ኦሞ ይባላሉ። አባታቸው እንዳለው ሁሉም የተለያየ ባህሪ ያላቸው ህጻናት ናቸው። አንዳንዶቹ ዝምተኛ ሲሆኑ፣ ሌሎቹ በጣም ያለቅሳሉ። ሁሌ መታቀፍም የሚፈልጉ አሉ። የማሊ መንግስት ዘጠኙ ልጆችና እናታቸው ተገቢውን እንክብካቤ እንዲያገኙ በመደገፉ አባትየው ምስጋናውን ገልጿል። ልጆቹ ገና ወደ ሀገራቸው ማሊ አልተወሰዱም። ዝናቸው ግን ቀድሞ ማሊ ደርሷል። ቤተሰቦቻችን፣ ጓደኞቻችን፣ ጎረቤቶቻችን እንዲሁም መላው ማሊ ልጆቹን ለማየት ጓጉቷል ሲል አባትየው ለቢቢሲ ገልጿል። ልጅ ለመውለድ እየሞከሩ ላሉ ጥንዶችም መልካም ምኞቱን እንዲህ ሲል አስተላልፏል። ልጅ የሌላቸው ልጅ እንዲያገኙ ፈጣሪ እንዲረዳቸው እመኛለሁ። ሌሎችም ሰዎች እኛ ያለን እንዲኖራቸው እሻለሁ። ልጆች ሀብት ናቸው፣ ጸጋ ናቸው ሲል ተደምጧል። መረጃው የቢቢሲ ኒውስ ነው።